ማቲያስ ቦታ ላይ ኦሮሞ መቀመጥ አለበት። ልጅቷ በባለቤትነት ማስረጃ ናት ለኛ። ቅዱስ ሲኖዶስ እንደማያውቅ ይመስላችኋል? ያውቃል እኮ ማን ሻጭ እንደሆነ። ደፋሪዎችን የሚያጀግን፣ ተደፋሪዎችን የሚያኮሰምን። ሶስተኛው መደፈር እንዳልነበር ጋዜጠኛ ሙሉዬ ምስጋናው አረጋግጦልኝ። እኚህ አባት ቤተ ክርስቲያን ስትቃጠል ድምፅ አልሆኑም። ካልሆነ ግን አዲስ አበባ ፖሊስ የተናገረው መረጃ የምናምንበት ምንም ማስረጃ የለም። 200 ብር ተሰጥቷቸው ሄደው ሲያመለክቱ ቡና ጠጡበት ተብለው እንደተሳለቁባቸውም ጭምር ተናግረዋል። ፖሊስ እንዳላቸው እንደ ከዚህ ቀደሙ 4 ኪሎና 5 ኪሎ የሚሄድ ብር የለም። ሰላም ጤና ይስጥልኝ ውድ የነጋሽ ሚዲያ ቤተሰቦቻችን እንደምናላችሁ። በያላችሁበት ሰዓት አቆጣጠር እንደያላችሁበት ሁኔታ ሰላማችሁ ብዝት ይበል ማለት እፈልጋለሁ። በእመቤታችን በቅድስተ ቅዱሳን ድንግል ማርያም አማላጅነት፣ በመላእክት ተራዳይነት፣ በጻድቃን በሰማዕታት ጸሎትና ምልጃ ከፈጣሪ ቸርነት ምሕረት እንዲወርድልን እኛም ያለንበትን መልካም ዘመን መልካም ዘመን ያደርግልን ዘንድ በልቦናው በፍቃዱ በልቡ ክፉን ያሰበውን በሙሉ እጅግ በጣም ቅን ወደ ማድረግ መንፈሳዊ እሴት ይመልሰን ዘንድ ቅዱስ ፈቃዱ ይሁን ማለት እፈልጋለሁ። እናንተም ከነመላው ቤተሰቦቻችሁ፣ እናት፣ አባት፣ ወንድም እህቶቻችሁ እንዲሁም የምታውቋቸውም የማታውቋቸውም ጠላትም ወዳጅም ካደረጓችሁም ጭምር አገራችንንም ዓለማችንንም ሰላም ያደርግልን ማለት እፈልጋለሁ። ሰላም ናችሁ? እችን ማስታወቂያ ተከታትለን አብረን እንመለስ።
ታላቅ የመንፈሳዊ ጉዞ ፕሮግራም በበርሜል ቅዱስ ጊዮርጊስ። ቤተ ጳውሊ የጉዞ ወኪል በበርሜል ቅዱስ ጊዮርጊስ ታላቅ የመንፈሳዊ ተአምራቶችን የሚካፈሉበት፣ በረከቶችን የሚያገኙበት ታላቅ የመንፈሳዊ ጉዞ ቤተ ጳውሊ አዘጋጅቶላቸዋል። ከግንቦት 24 እስከ ሰኔ 1 ድረስ የሚደረግ ልዩ የመንፈሳዊ ጉዞ ተዘጋጅቶላቸዋል። ከአዲስ አበባ ጎንደር በ plane፣ ከጎንደር በርሜል ቅዱስ ጊዮርጊስ በመኪና የተመቻቸ ልዩ መንፈሳዊ ፕሮግራም አዘጋጅቶ ይጠብቃችኋል። ኑ የሰማዕቱን በረከት ድህነትና ጽናት እናግኝ ብሎ ቤተ ጳውሊ የጉዞ ወኪል ፕሮግራሙን አዘጋጅቶ ይጠብቋቸዋል። መመዝገብ ከፈለጉ ወይንም ለበለጠ መረጃ በ0964 020202፣ በ0963 67 67 67 እንዲሁም በ0911 0465 33፣ በ0912 69 98 25 አማራጭ ስልኮች ይደውሉ፣ ይመዝገቡ ይሎታል። ቤተ ጳውሊ የጉዞ ወኪል በበርሜል ቅዱስ ጊዮርጊስ ልዩ መንፈሳዊ ጉዞ።
በቅድሚያ ዛሬ የማቀርብላችሁ በጣም አደገኛውን የሆነው መረጃ ነው። በተለይ ይሄ መረጃ ብዙ ጊዜ ለምን እናንተ ዝም አላችሁ ብላችሁ በስልክ ቁጥሬ ላይም text ያደረጋችሁ፣ በቴሌግራም ዋትሳፕም ላይ ላካችሁልኝ አላችሁ። እውነት ነው። በነገራችን ላይ ትክክል ናችሁ። እኛ ቤተክርስቲያን ላይ ድምፅ ሲሰማ አብረን መጮህ የመጀመሪያ ስራችን ነው። ነገር ግን አብረን የምንጮኸው ቤተክርስቲያንን በሚጠቅማት ዘንድ እንጂ ቤተክርስቲያንን በተሳለው ስለት አብሮ በሚያርዳው አራጅ እኩል ሆነን ቆመን አይደለም። አራጅ ይመስል በጯሂነት መጮህም ትክክል አይደለም። ሀሳብ የሚስሉ አንጀቷን ሊያርዱ ሊቦረቡሯት ካሰቡት ቆብ ከጫኑ ሐሰተኛ ቆብ ከጫኑ ሐሰተኞች ጋር አብረን መቆም አንፈልግም። ሐሰተኞች ያዘጋጁት አጀንዳ አላቸው። ሐሰተኞች በነገራችን ላይ ፕሮቴስታንት ቤት፣ ሙስሊሙ ቤት፣ ካቶሊኩ ቤት፣ ዓለም ላይ ፖለቲከኛ ብቻ አይደለም ያለው ሐሰተኛ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሐዋርያቶቹ ጋር ባለ ሰዓት እኮ ሐሰተኛ በመሃሉ እንዳለ ያውቃል። ያውቃል እኮ ማን እንደሚያሰቅለው፣ ያውቃል እኮ ማን እንደሚሸጠው። ቅዱስ ሲኖዶስ እንደማያውቅ ይመስላችኋል? ያውቃል እኮ ማን ሻጭ እንደሆነ። ቅዱስ ሲኖዶስ መሃል ካሉት መካከል የዘር ጳጳሳት እንዳሉ አያውቅም ብላችሁ ታስባላችሁ? እናውቃለን እኮ፣ እንኳን እነሱ እኛ እናውቃለን። እናንተም በሏቸው፣ እንኳን የምታስቡትን ልታደርጉ የምትችሉትን እናውቃለን በሏቸው። እንደ ፈጣሪ ሳይሆን እንደ ተግባራቸው እያየን ስለሆነ እኛ ዘርዘር ሲሸቱ፣ ዘርዘር ሲሸቱ ለገበሬ የሚሰጠውን ዘር ዘርዘር ሲሸቱ፣ ዘርዘር ሲያወሩ መንፈስ ቅዱስን እንደሚያሳዝኑ የማያውቁ አባት ተብለው ሲኖዶስ ውስጥ የገቡ፣ ክብረ ካህንነትን ጥለው የክብረ ካህን አልባሳት የለበሱ፣ ክብረ ካህን ጥለው በክብረ ካህን ጥሩኝ የሚሉ፣ በዚህም ስርዓት አክብሩኝ የሚሉ አሉ እኮ። አያችኋቸው አሉ፣ ሰማችኋቸው አይደለም? እንዲህ አይነት ጳጳሳት ባሉበት፣ እንዲህ አይነት ካህናት ባሉበት ሀገር ውስጥ ተቀምጠን አዲስ አበባ ዙሪያ ላይ አንድ አባት በድንጋይ ተወግረው ሲገደሉ ድምፅ ሆነው ነው ያውቁ። እኚህ ጳጳሳት ካህናት ሲታረዱ አልተናገሩም። እኚህ ጳጳሳት ናዝሬት ላይ በጩቤ ተወግተው የተገደሉትን አባት አዳማ ላይ አልተናገሩም። እኚህ አባት ቤተ ክርስቲያን ስትቃጠል ድምፅ አልሆኑም። እኚህ አባት ዘር ነው ንግሳቸው፣ ዘር ነው ተልኳቸው። ፓትርያርክ መፈንቅለ ፓትርያርክ ነው የነሱ ትልቁ ስራ። ነግሬያችኋለሁ ከወራታት በፊት ቻናል ቁጥር 2ታችን ቃለ ቀርን ቻናል ላይ በደንብ አብራርቼላችኋለሁ በዝርዝር ገብታችሁ እዩት። መፈንቅለ ፕትርክና እንዴት እንደሚሰሩ፣ መፈንቅለ ፕትርክና ውስጥ ክብረ ካህን ስም የያዙ፣ በጳጳሳት ስም ያሉ፣ በማህበር በቡድን ስም ያሉ፣ በዘር ያጎፈሉ ፈንድ የሚደረግላቸው ቤተ ክርስቲያንን መናድ የሚፈልጉ አሉ። በደንብ አሉ። በደንብ ነው ያሉት። በእውነት የምነግራችሁ እውነት ጸሎት እናድርግ ነው የምላችሁ። እውነት ጸሎት አድርጉ። እውነት ሁላችንም ጸሎት እናድርግ። እኚህ አባት የክብረ ክህነትን ማዕረግ የሚያጣጥሉት ክብረ ክህነት ማንነት የሌላቸው ቆብ የለበሱ አባት ናቸው። ክብረ ክህነት ማለት የክብረ ክህነቱን የሰጧቸው ፓትርያርክ ካላነሱባቸው ክብረ ክህነታቸው የማይነሳ፣ በተግባራቸው ግን ራሳቸው ያነሱ አባት ናቸው እንዲህ የሚናገሩት። ሰምታችኋቸዋል አይደል? ተናግረዋል። እሳቸው ቃል በቃል ነግረዋቸዋል። ሀገራችን ኦሮሚያ ነው፣ እምነታችን ተዋህዶ ነው፣ ፓትርያርካችን አንዲ ነው። ተሳሉ፣ ነገ ከመጣችሁ ትጎበኙታላችሁ። የመጀመሪያው ፓትርያርክ ብፁዕ ወቅዱስ አቡነ ባስልዮስ፣ ሁለተኛው ፓትርያርክ ብፁዕ ወቅዱስ አቡነ ቴዎፍሎስ፣ ሶስተኛው ፓትርያርክ ብፁዕ ወቅዱስ አቡነ ተክለ ሃይማኖት፣ አራተኛው ብፁዕ ወቅዱስ አቡነ መርቆሬዎስ። አሁን ደግሞ ዘለው ማለት ነው። አምስተኛውን ዘለው ስድስተኛውን ጠሩ፣ ብፁዕ ወቅዱስ አቡነ ማትያስ። ሰባተኛው ፓትርያርክ ደግሞ ለኦሮሞ ይገባል። ይህንን የተናገሩት የእግዚአብሔር መንበር በሚገለጥበት በቅዱስ ታቦት ፊት ነው። ይህንን የተናገሩት ሁላችንም ዘመድ ወገን ባለን በምንተዋወቀው ክርስቲያን በምንለው ኦሮምኛ ተናጋሪ ህብረተሰብ በሆነ ወገናችን መካከል ቆመው ነው እንዲህ የተናገሩት። በኦሮምኛ ቋንቋ ነው የተናገሩት። ይኸው ታቦት ፊት ተናገሩት፣ አላፈሩም። ሰባተኛ ፓትርያርክ ከዚህ በፊት በተለያዩ አጋጣሚዎች ነግረናችሁ እናውቃለን። እኔም ነግሬያችኋለሁ፣ ነጋሽም ነግሯችሁ ያውቃል፣ አሳይተናችሁ እናውቃለን። ማህበር ሚዲያም ላይ አይታችሁ ታውቃላችሁ። መቼም ያን ጊዜ በነበርን ሰዓት በደንብ ጠንካራ ስለነበረ በዛ ወቅት ላይ ምን አድርገው ነበር መሰላችሁ? የሐሰተኛ ፓስተሮችን አምጥተን የሌላ እምነት ተከታዮች፣ ያው ፕሮቴስታንት እምነት ተከታይ ነን በሚሉ ሐሰተኞቹ ነው፣ እውነተኞቹን አይደለም የምገልጽላችሁ። በሐሰተኛ ፓስተሮቹ ኢየሱስ ክርስቶስ ኦሮሞ ነው ብሎ የተናገረውን ታስታውሱታላችሁ አይደል? ዛሬ እሱን አምጥተው ዛሬ እዛ የዘሩትንና አእምሯችን እንዲለማመድ ለማድረግ የጣሩትን አምጥተው ዛሬ ደግሞ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስን አምሳል አድርገን በምንጠቀምባቸው ቅዱስ ወይ ደግሞ ብፁዕ በምንላቸው አባታችን አቡነ ማትያስ ቦታ ላይ ኦሮሞ መቀመጥ አለበት ብለው ራሳቸውን እንደ ጨው አዘጋጅተዋል። እኚህ ሰው የሚወለዱት ከራሳቸው ወገን፣ እኚህ አሁን ቋንቋ የሚወለዱት ከራሳቸው ከዚህ ወገን አይደሉም። የሚናገሩት ወገን ራሳቸውን ዘር ስለጠሩ ነው የምጠራላችሁ። ኦሮሞ በኦሮሞነቱ፣ አማራ በአማራነቱ፣ ትግሬ በትግሬነቱ ኩሩ ነው፣ መብቱ ነው። በዚህ አይመካም። በዚህ የተለየ ነገር የለውም። የተለየ ክብር የለውም ማንም ሰው። የተለየ ማንነት የለውም ማንም ሰው። ና ኦሮሞ ዛሬ ንስሐ ልሰጥ ነው አይባልም። ና እግዚአብሔር ፊት ሲሄድ ኦሮሞና፣ ትግሬውና፣ አማራውና ሌሎቻችሁ ቀጥላችሁ ሁኑ፣ ዛሬ ቀድመህ ጳጳሱና ቀድመህ እንትኑና አይባልም። ስትመጣ ነፍስነህ ኃጢአትና ጽድቅን የተሸከምክ ነፍስ ነህ። ፈጣሪ ፈቀደልህ ያጸደቀ፣ ፈጣሪ የኮነነህና በስራ ራስህን ያኮነንክ ሰው ሆነህ ነው የምትቀርበው። ዳግመኛ ምጽአት ይመጣል እኮ። ይሄ አጭር ዕድሜ ነው ያለችን። ዘመናትን ተሻግራ ሀገራችን የሚባለው እኮ ኢትዮጵያ ነች። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገራችን የቱ ነው? ኢትዮጵያ አይደለችም እንዴ? የኢትዮጵያ ኦርቶዶክስ ተዋሕዶ አባቶች እኮ ሀገራችን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። የኢትዮጵያ ኦርቶዶክስ ተዋሕዶ አባት ተብለህ ይዘህ ሄደህ እዛ ሀገር የኦሮሚያ ነው ካልክ ኦሮሚያ የምትባል ሀገር አለች ወይ? ለብቻዋ ክልል ነው ያለችን። ሀገር ኢትዮጵያ ነች። ለእናንተ እንዲመቻችሁ ግን ሀገር ትሉታላችሁ። ለእናንተ እንዲመቻችሁ ሀገር ትሉታላችሁ። እንደ ከዚህ ቀደሙ 4 ኪሎና 5 ኪሎ የሚሄድ ብር የለም። ከአሁን በኋላ ከ4 ኪሎና ከ5 ኪሎ ነው ብር የሚመጣው። ሁለት አምላክ አለ። አንድ ዓለምን የሚገዛው ገንዘብና ሳጥናኤል፣ ሁለተኛው እግዚአብሔር። ሁለት እግር ስላለ ሁለቱም ላይ አትወጣም። ሁለት እግር ስላለ ሁለት አምላክ የለህም። ሁለት እግር ስላለ ሁለት ዛፍ ላይ አትወጣም። አንተ ያጀገንከው ዘር አምላክ ፊት ሰው ነው። አንተ ያጀገንከው ማንነት ብለህ የጠራኸው፣ ከክርስትና በታች የጠራኸው ማንነትን ዘርን ያነገስከው ያንተ ፕትርክና፣ የካህኑ ቆብ የጫንከው ፕትርክና እግዚአብሔር ፊት ባዶ ነው። ዘር ከጠራህ ክርስቶስን ኦሮሞ አድርገው። ዘር ከጠራህ ነገ ደግሞ ማርያምን ኦሮሞ አድርጋት ይደረጋሉ። የትኛውም ኦሮሞ ኦርቶዶክስ የኦሮሞ ተወላጅ የሆነ የኦሮሞ ብሔረሰብ ተወላጅ የሆነ ኦርቶዶክስ እኮ አንድም ቀን እንዲህ አይናገርም። ምክንያቱም ብሔሩን ያከብራል፣ እምነቱን ያከብራል። ብሔሩ የቋንቋ መነገሪያና ከሰው ጋር መግባቢያ እንጂ የመንግስተ ሰማያት በር ቁልፍ አይደለም። አማራ ስለሆነ አማራነቱ የቋንቋው መነጋገሪያና ከሰው መግባቢያ እንጂ የመንፈስ ቅዱስ ወይ ደግሞ የእግዚአብሔር መግቢያ በር አይደለም። ትግሬ ስለሆንክ ይሄም አትሆንም። ምክንያቱም ሁላችንም ሰው ነን። በሰውነታችን ነው በስራችን የምንመዘነው። ዘር አታንግሱ ተብለን ነው ክርስትና የተማርነው መጽሐፍ ቅዱስ ላይ። ከየት አመጣችሁት እናንተ? ክብረ ክህነት ጠብቁ አላችሁን አደለ አባቶች? እናንተ ማህበራዊ ሚዲያ የምትጠቀሙ ኦርቶዶክሳዊ የሆናችሁ ሚዲያዎች መታችሁ ክብረ ክህነት ጠብቁ ብላችሁ ስልጠና ሰጣችሁን። እናንተ ሰጣችሁን። እንዲህ አይነት አባቶች በሚዲያ ወጥተው ክብረ ክህነት ጥሰው፣ ክብረ ክህነት ጥሰው ወርደው እንደ ዱርዬ፣ ወርደው እንደ ዱርዬ በሰፈር ተቧደኑ፣ በሰፈር ሾሙ፣ በሰፈር ሀገር መሰረቱ፣ በሰፈር ታቦት ፊት ቆመው የእግዚአብሔርን ክብር የሚገለጥበት ታቦት ፊት ዘርን አነገሱ። ዘር ጳጳስ አይሆንም፣ ዘር ፓትርያርክ አይሆንም፣ ዘር ምንም የለውም። ዘር ቋንቋ ነው። ዘር ማንነት ነው። የሰውነት መለያው አንዱ part ነው። በቃ አለቀ። አያልፍም። ሰው ነው። በቃ መጀመሪያ ሰው ነው እኛ ጋር ያለን። ከሰው በኋላ ነው ሁሉም ነገር። ስለዚህ ክርስትና ሰውን ይዛ ነው የምትሰራው። ወደ ዘር ከተቧደነ ፖለቲከኛ ቆብ ለብሶ ታቦት ፊት ሲናገር እንዲህ ነው የሚሆነው። ነግሬያቸዋለሁ። ፖለቲከኛ ቆብ ለብሶ ታቦት ፊት ሲቆም ይሄንን የሚናገር። ስለዚህ ጥቅምት 1ንና ጥቅምት እየጠበቃችሁና ግንቦትን እየጠበቃችሁ አጀንዳ የምታነሱ ክብረ ካህን የሌላችሁ ካህናት፣ ክብረ ካህን የሌላችሁ ጳጳሶች፣ ክብረ ካህን የሌላችሁ ዲያቆናት፣ ክብረ ካህን የሌላችሁ የሃይማኖት ቡድኖች፣ በሃይማኖት ስም የተደራጃችሁ ፖለቲካ የሸከፋችሁ ግን አደራችሁን ነው የምነግራችሁ። አደራችሁን የዘመኑ ይሁዳ ሆናችሁ በአደባባይ ራሳችሁን አሳያችሁን እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንም አትሆንም። እውነት እነግራችኋለሁ። ኃጢአት ተሸክመው ሰማዕት ለመሆን የተዘጋጁ ልጆች ብዙ አሏት። ኃጢአት ተሸክመው ክብራቸውን መንፈሳዊ እሴት እረከብበታለሁ የሚሉ እውነት እልፍ ኦርቶዶክሳውያን አሉ ኢትዮጵያ ውስጥ።
እንኳን ለእምነታቸው ለዘርና ለተራ ፖለቲካ እንኳን የተጋደሉ ኢትዮጵያውያን አሉ። እነዚህ እኮ ለእምነታቸው ይሞታሉ። መሞት አይደለም፣ በዘላለማዊ መንግስት የመንግስት ክብርና ውርስ ያገኛሉ። ይህንን እውነት አሳያችኋለሁ። እውነት ዘመኑና ጊዜው ሲደርስ ያኔ እናንተም ታዩታላችሁ። የክፉ ዘመን መንገድ ጠራጊ መሆናችን አሳፍሮኛል። ቤተ ክርስቲያን ሁለት ስርዓት የምታስጠብቅበት መንገድ አላት። አንደኛው ቀኖናዊ ስርዓት አላት። ሁለተኛው ደግሞ ሕገ ቤተ ክርስቲያን አላት። በሁለቱም ስርዓቷ ቤተ ክርስቲያን ታስተዳድራለች። በቀኖናዊ ስርዓት ጥሳችሁ ጥር 14ን ተታረቅን ብላችሁ በ10 ነጥባት አቡነ አብርሃም እሱን በግልጽ እንደተናገሩንና እንደሰማነው እንዳየነው እውነቱንም እንደሰማነው ከዛ በኋላ ላይ እየተሰራጫችሁ ያላችሁ ዛሬ በቡድን ተደራጅታችሁ የት ቦታ 4 ኪሎ ላይ እየታገላችሁ መሆናችሁን ሰምተናል። 4 ኪሎ ቤተ መንግስት ነው ያለው። ለ4 ኪሎ ከታገላችሁ ለቤተ መንግስት ታገሉ። 5 ኪሎ ነው እመቤት ያለችው። መንበር ያለው 5 ኪሎ ነው። 4 ኪሎ አይመለከተውም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 4 ኪሎን አይመለከተውም። እኚህ አባት 4 ኪሎና 5 ኪሎ ያሉት እነሱ ፓትርያርክ ሆነው ቤተ መንግስት ሊያስተዳድሩ ፈልገው ነው ወይ? መፈንቅለ መንግስት ሊያከናውኑ አስበውና ፈልገው ነው? በዘር በማንነታቸውና በብሔር ቁጥራቸው ከገቡ ነገ ከሄዱ በኋላ ዘር ማንነት ሲሄድ የትውልድ ስፍራና የወላጆች የትውልድ ስፍራ ስለሚለይ ነገ እኚህ መንገድ ጠራጊ ይባላሉ። እኚህ አሁን የጀመሩት መንገድ ጠራጊ ናቸው። ከሳቸው ጀርባ ያለውን ማንነት ነው ላሳያቸው የፈለግኩት። ከሳቸው ጀርባ ያለውን እጅና ክንድ ነው ላሳያቸው የፈለግኩት። ከሳቸው ጀርባ ያጀባቸውን ወታደር በራሳቸው አጀቡን የሚሉትን ወታደር ነው ላሳያችሁ የሚፈልጉት። ከሳቸው ጀርባ ኃይል ሊያሳያችሁ ነው የፈለጉት። ዓለማዊ ወንበር ፈልጋችሁ ቤተ መቅደስ ውስጥ አትግቡብን። ዓለማዊ ወንበር ሽታችሁ ቤተ መቅደስ አትግቡብን። ዓለም የሚያተመውን ብር ፈልጋችሁ የ5 ኪሎን ሙዳየ ምጽዋት አትመልከቱ። ሙዳየ ምጽዋት ይውረድልኝ፣ የአዲስ አበባ ገንዘብ ይምጣልኝ ወለጋ ድረስ አትበሉ። ለገንዘብ የነገሳችሁ፣ ለገንዘብ የጳጳሳችሁ፣ ለገንዘብ የኖራችሁ፣ ለገንዘብ የምትሞቱ የገንዘብ ሱሰኞች በእግሬ መራመድ አቅቶኝ V8 አነሰኝ አውሮፕላን መንገድ ይሰራልኝ ሲሉ እኮ በአደባባይ ጠቅላይ ሚኒስትሩ ፊት ነግረውናል። እኚህን ክብረ ካህን የሌላቸውን ካህን ግን ቅዱስ ሲኖዶስ በዚህ ጉባኤ ዝም ነው የሚላቸው። እሳቸውን ያጀቡ እናቃችኋለን እኮ በስም ዝርዝር እናቃችኋለን። እያንዳንዳችሁን እናቃለን። በቅርብ ከተሾማችሁት፣ ቀጣይ ልትሾሙ ከተዘጋጃችሁት፣ ውስጥ ራሳችሁን ቀይራችሁ በስብከት ከተዘጋጃችሁት፣ ቅዱስ ሲኖዶሱን አጀንዳ እያወጣችሁ በየማህበራዊ ሚዲያ ዘመቻ የከፈታችሁትንም እኮ እናውቃችኋለን። ዝም ያለ ኦርቶዶክሳዊ ዝም ስላለ አይደለም፣ ነገር ረግቦ ክርስትና በመንፈሳዊ ቅዱስ ይታለፍ በማለት ነው። አባታችንን በዚህ አንስታችሁ ገዳም ውስጥ ከታችሁ ዝም ልትሉ ይመስላችኋል? ዝም ማለት የሚቻል ይመስላችኋል? እናንተም ሞክሯት፣ እኛም እንሞክራታለን። እናንተም ጀምሯት፣ እኛም እዚህ እንቀመጣለን። እናንተም አድርጓት፣ እኛም እዚህም ዝም እንላለን። እናንተም ዛቱ 5 ኪሎ 4 ኪሎ እያላችሁ ቤተ መንግስትና ቤተ መቅደስ መለየት አቅቷችሁ ምዕመኑም ዝም ይላችኋል። ብር ፈልጋችሁ ከሆነ ቤተ መቅደሱን ተውልን፣ ገንዘቡን ውሰዱት፣ ኑ ውሰዱት፣ ገንዘቡን ተውልን፣ ቤተ ክርስቲያናችንን ተውልን፣ ውሰዱት ቤተ ክርስቲያኑ ገንዘቡን ቤተ ክርስቲያናችንን እናይዛታለን። የሰው ልብ ውስጥ የገባ እግዚአብሔር እንጂ የሰው ልብ ውስጥ የገባ ገንዘብ የለም። የሰው ልብ ውስጥ የገባች እመቤታችን ቅድስት ድንግል ማርያም እንጂ የሰው ልብ ውስጥ የገባ የስልጣን ወንበር የለም። መንፈስ ቅዱስ ያጸናናል እንጂ በወረቀት የተጻፈው የውሸቱ ሕግ በዘር እያነገሰ የሚቀመጠው ሕግ እኛን አያጸናንም። እኛን የሚያበረታ መንፈሳዊ እሴት ምግባራችን ነው። እሱ ያኖረን ለዓለማዊ ሕግ ለስርዓቱ እንድንገዛ ነው። እሱ ሕግ ከዚህ ከጣሰ እኛንም ያጠፋናል። ይሄ ያጠፋናል። ይሄ ያጠፋናል። እውነት ነግራችኋለሁ፣ ያጠፋናል። እናንተንም እኛንም ያጠፋናል። ተያይዘን እናልቃት እንደሆነ እንጂ በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ሕዝብ አያልቅም። አትሞኝ፣ አትሞክሯት፣ አትጀምሯት።
በ16ኛው፣ በ13ኛው፣ በ17ኛው፣ በ18ኛው ክፍለ ዘመን፣ በ15ኛው ክፍለ ዘመን ኦርቶዶክስን ለማጥፋት ያልሞከሩት ሴራ የለም፣ ያልሞከሩት የለም። ካቶሊካውያን፣ ሮማውያን ያልሞከሩት ስራ የለም። ፖርቱጊዝ ያልሞከረችው ነገር የለም። ቱርክ ያልሞከረችው ስራ የለም። እልፍ ተሞክሯል። እውነት እነግራችኋለሁ። ራሳቸው መጥተው ሞክሮ ሲያቅቷቸው እናንተን ከ30 ዓመታት በላይ የዘር ጳጳሳት አንግሰው አስቀምጠው ሲኖዶስ ውስጥ አስገብተው ዛሬ ፓትርያርክ እንቀይራለን ብላችሁ መጣችሁ። እናንተ የመጣችሁት የማንን አጀንዳ ይዛችሁ እንደሆነ እናውቃለን። የአጀንዳውን ባለቤት ነው እኛ የምንታገለው፣ እናንተ ላይ ያረበበውን ክፉ መንፈስ ማለት ነው። ቅዱስ ሲኖዶስ በዚህ በኩል፣ ቤተ ክርስቲያን በዚህ በኩል፣ ህዝብ ግንኙነት በዚህ በኩል፣ ህግ ክፍል በዚህ በኩል በአስቸኳይ መግለጫ እንዲያወጣልን እንፈልጋለን። ምክንያቱም ክብረ ክህነት እየተጣራን እየተናገርን ያለነው እጅግ በጣም ከአቅማችን በላይ እንደሆነ እንድታውቁት እንፈልጋለን። መረጃውን የምንነግራችሁ፣ መረጃውን የምናሳያችሁ ዘርን የሚያነግስ ታቦት ፊት ቆሞ የሚናገር የተዋረደ ካህን ቆሞ የተከበረው ታቦት ፊት ሲናገር መስማት አንፈልግም። ስለዚህ እረፉ። ይሄን ቪዲዮ ተመልከቱት። አጠቃላይ መረጃው እዚህ ላይ ተገልጿል።
Biyyi keenya Oromiyaadha. Amantiin keenya Tewaahidoodha. Paatriyaarikiin keenya tokko. Hin gobanyaatu amma. Boru dhuftanii ilaaltu si'iliin jira. ብፁዕ ወቅዱስ አቡነ ባሲሊዮስ።
ያው እዚህ ቦታ ነው የተናገሩት። ለማንኛውም ሌላኛው ደግሞ መረጃ ልውሰዳችሁ። እችን አጭር አድርጌ ነው የማቀርብላችሁ። የተደፈረች ልጅ፣ አንዲት የተደፈረች ልጅ መረጃ አቅርቤላችኋለሁ። ያቺ የተደፈረችው ልጅ እጅግ በጣም በሚያሳዝን ሁኔታ ቃል ኪዳን ትባላለች እና የአዲስ አበባ ፖሊስ ኮሚሽን መረጃ ወጥቷል ቅዳሜ ዕለት እና መረጃ ሁለት ቦታ ስለተምታታ መረጃውን ላሳያችሁ። ምናልባት በፖሊስ ኮሚሽን የምትሰሩ፣ በመንግስት ስም ኃላፊነት የምትሰሩ ሰዎች ይህን ተመልከቱት። መረጃውን በሁለቱም አቅጣጫ ነው የማሳያችሁ። ልጅቷ እንዲህ ብላለች። መረጃውን ላሰማችሁ በስልክ።
ቃል ኪዳን አሁንም ለሶስተኛ ጊዜ ጥቃት ደረሰባት።
እስከ መቼ እንደዚህ ተደብቄ፣ እስከ መቼ እንዲህ እየተሻሸኩ ምናምን እንደምኖር እኔም አላውቅም።
ከመደፈር የሚጠብቀኝ አጥቼ አሁንም እንደተደበቅኩ ነው ማለትሽን ሰማሁ።
ማን ምን እንደሆነ የምለይበት ሁኔታ ላይ ስላልሆንኩ አሁንም ጥቃት እንዳይፈጸምብኝ ፈርቼ ተሸሽጌ ነው ያለሁት። አሁንም ቢሆን።
ዙሪያችሁን
ልጅቷ ፈርታ ተሸሽጋ ነው ያለችው። በስልክ ተደውሎላት እንደዚህ ነው ያለችው በቀጥታ። መደፈሯን የሚገልጹ መረጃዎች መራገብ መናገር ከጀመሩ በኋላ ዛሬ ነው የጀመሩት። በቅርብ ማለት አሁን ከአርብ ዕለት ጀምሮ ማለት ነው መረጃው መውጣት የጀመረው። በዚህ ጉዳይ ላይ የመጀመሪያውን መረጃ የሰራው ሀሌታ ሚዲያ ላይ ገብታችሁ መመልከት ትችላላችሁ። ጋዜጠኛ ሙሉዬ ምስጋናው ነው። ወዳጄ ጋዜጠኛ ሙሉዬ ምስጋናው ቤታቸው ሄደው ጉዳዩን በዚህ መልክ ሰርቶት ነበር፣ አሰርቶት ነበር እና መረጃው በሀሌታ ሚዲያ ላይ ከወጣ በኋላ ሌሎች ሚዲያዎች ተቀባብለውት እይታ ሚዲያም እንዲሁም በተጨማሪ ደግሞ መልእክተኛውም በአካል ሄዶ የተደፈረችበውን ልጅ በአካል ጎብኝቶ ድጋፍ አድርጎላት እንደመጣ፣ ሌሎችም ድጋፍ እንዲያደርጉላት እየተተባበረላት እንደሆነ ማህበራዊ ሚዲያ መከታተል ከጀመርን ቆየት ብሏል። 2 ወር ያልፈዋል ይሄ ጉዳይ መረጃው ከወጣ። የአዲስ አበባ ፖሊስ ኮሚሽን ምን ተገኘና ነው ቅዳሜ ዕለት መረጃ ያወጣው ብዬ አሰብኩ። ነገር ግን ሐሰት ሊሆን ይችላል። እውነትም መረጃው ሐሰት ከሆነ ደግሞ ላሳያችሁ። ሐሰት ከሆነ እንዴት ነው ሐሰት ሊሆን የሚቻለው የሚለውን ይህንን መግለጫ ወጣ የአዲስ አበባ ፖሊስ ኮሚሽን። እንደምትመለከቱት ይህ መግለጫ ቃል በቃል የሚለው ምን መሰላችሁ? በተለያዩ ማህበራዊ ሚዲያዎች የ18 ዓመቷ ወጣት ቃል ኪዳን ባህሩ በማታውቃቸው ግለሰቦች እንደተደፈረችን በተመለከተ የተሳሳተ መረጃ እየተሰራጨ መሆኑን የአዲስ አበባ ፖሊስ አስታውቋል ይላልና ሚያዝያ 6 ቀን 2016 ዓ.ም ወጣቷ በግለሰቦች ከቤት ተወስጄ ተደፈርኩ በማለት ለጉለሌ ክፍለ ከተማ ፖሊስ መምሪያ ታመለክታለች። ሪፖርቱን የደረሰው ፖሊስ ጉዳዩን ለጉዳዩ ልዩ ትኩረት በመስጠት፣ ውሰዱልኝ ይህንን ነገር፣ ለጉዳዩ ልዩ ትኩረት በመስጠት ሐሰተኛ መረጃ ያመጣች ልጅ ማለት ነው። በተዘዋዋሪ መንገድ አስፈላጊውን ማስረጃ በማሰባሰብ ስራ ከመስራቱ ባሻገር ተደፈርኩ ያለችን ወጣት በፍጥነት ዳግማዊ ምኒልክ ሆስፒታል በመላክና የጤና ምርመራ እንድታገኝ ማድረጉን አስታውቋል። ከሆስፒታሉ የተገኘው ማስረጃ እንደሚያሳየውም ወጣቷ ምንም አይነት ጾታዊ መደፈር እንዳልደረሰባት የሚያሳይ መሆኑን ያረጋግጣል ይላል መረጃው። ፖሊስ አለው እንግዲህ አንደኛው ጉለሌ ክፍለ ከተማ።
ከዛን ወጣቷ ከዚህ ቀደም ፖሊስ በ2014 ዓ.ም ላይ ተመሳሳይ ወንጀል ተፈጽሞብኛል ብላ አራዳ ክፍለ ከተማ ፖሊስ መምሪያ እንዳመለከተችና ጉዳዩን ፖሊስ ማጣራቱንና ለምርመራ ወደ ዳግማዊ ምኒልክ ሆስፒታል፣ ሁለቱም ዳግማዊ ምኒልክ ሆስፒታል ነው እንግዲህ ተመልከቱ፣ ወደሚገኘው የሴቶችና ሕፃናት ላይ አተኩሮ ወደሚሰራው የጤና ማዕከል ተልካ ምንም አይነት ጾታዊ መደፈር እንዳልደረሰባት ማረጋገጡን አሳውቋል ይላል። ወጣቷ ሳትደፈር ተደፈርኩ በማለት ሐሰተኛ ክስ ከማስመዝገብ ባሻገር በሕግ ተጠያቂነትን ሊያስከትል የሚችል ድርጊት እንደሆነ አስታውቆ የተሰራጨው ማስረጃ ሐሰተኛ መሆኑን ገልጾ ማህበራዊ ሚዲያ ላይ እንዲለጥፉታል። በተጨማሪም በዚህ ጉዳይ ላይ በቲክቶክ፣ በፌስቡክ፣ በዩቲዩብ ሐሰተኛ ማስረጃ እየሰሩ ከኢትዮጵያ ስነ ምግባር ባህልና እሴት ውጭ እየሰሩ ያሉ አጸያፊ ነገሮችን በሙሉ ከቅን ልቦች ጋር ወደ ወንጀለኝነት ተጠያቂነት እያሳደረ መሆኑና በዚህም ሰዎችን እየጠየቀ እያሰረ መሆኑን የሚገልጽ ማስረጃም አያይዞ እንደ ተጠቃሽነት አቅርቦታል። እኔ በተጨማሪ የምጠቅስላችሁ ሌላኛው ነገር ማህበራዊ ሚዲያዎችን በዚህ ጉዳይ ላይ ሳታጣሩት ሚዲያውን አታቅርቡት፣ መረጃውን አታቅርቡት የሚል ነገር አመጣ። ልጅቷ በባለቤትነት ማስረጃ ነች ለኛ። ልጅቷ ማስረጃ ነች። ፍርድ ቤት ብትሄዱ የልጅቷ አንደበትና ምስክርነት ቪዲዮ ማስረጃ ነው ለኛ። ዲጂታል ማስረጃ ነው። የልጅቷ አንደበት ማስረጃ ነው ለኛ። ማስረጃችን የእሷ የጥቃት ወይ ደግሞ በደል የደረሰባት ግለሰብ ማስረጃ ነው አንደኛው ነገር። ሁለተኛው ነገር ይህን ማስረጃ ከዛ በኋላ ይህን ቀድሞ የልጅቷን ጉዳይ ካወጣችሁ በኋላ ይህን ማስረጃ ወጣችሁ ነበር። ይሄ ማስረጃ ምንድን ነው የሚለው? May 18 ነው የወጣው። እንግዲህ ከዛ በኋላ የረፈደው መረጃ ነውና ጤናማ ልጁ ካንሰር በሽተኛ ነው በማለት ሲለምን የተገኘ ወላጅ እና ግብረ አበሩን ይዞ ምርመራ እያጣራ መሆኑ አዲስ አበባ ፖሊስ አስታውቋል ይላል። ልጁ ወላጅ አባቱ ልጁን እዚህ ላይ ፕላስተር ለጥፎለት ሐሰተኛ ካንሰር በሽተኛ ነው በማለት ስለለመነበት ወንጀል ሰርቷልና ብሎ አስሮት ምርመራ እያጣራበት እንደሚገኝ ፖሊስ ይህንን በማህበራዊ ትስስር ገጹ ላይ ገልጾታል። ሁለቱን ነው የማነጻጽርላችሁ። አንደኛው ይሄኛው ሐሰት ነው፣ ይሄም ሐሰት ነው። እዚህ ጋር ልጅቷ ትታወቃለች፣ ያለችበት አድራሻ ይታወቃል፣ ቤተሰቦቿ ያውቃሉ፣ ያለችበት የተደበቀችበት ቦታ በስልኳ ሌሎች አድራሻዎች መገኘት ይችላሉ። ስለዚህ ልጅቷን ይዞ መጠየቅም ሐሰት ስለሰራች ከሆነ ልጅቷ መጠየቅ አለባት። ካልሆነ ግን አዲስ አበባ ፖሊስ የተናገረው መረጃ የምናምንበት ምንም ማስረጃ የለን፣ ማስረጃ የለን። ለምን ካላችሁኝ ማስረጃው የአዲስ አበባ ፖሊስ ኮሚሽን ስለገለጸ ማስረጃው ሁሉ እውነት ነው ማለት አይደለም። ምክንያቱም የሕክምና ማስረጃው አልተለጠፈም፣ እነሱ ጋር ያለ ሕክምና ማስረጃ አልተረጋገጠም። የሰዎቹ አንደበትና ቪዲዮ አባት፣ እናት፣ ልጅቷ ምስክርነት ሰጥተዋል። በተጨማሪም 200 ብር ተሰጥቷቸው ሄደው ሲያመለክቱ ቡና ጠጡበት ተብለው እንደተሳለቁባቸውም ጭምር ተናግረዋል ፖሊስ እንዳላቸው። ስለዚህ ከህግ አካላት ጋር ሽፋን ያለው ወይ ደግሞ እኚህ ደፋሪዎቹ እጅግ በጣም የተቀናጁ የህግ አካላትን መጠምዘዝ የሚችሉና ማስረጃዎቹን ሐሰት ነው ማስባል የሚችሉ በገንዘባቸው መነገድ የሚችሉ የደፋሪዎች huge group አለ ማለት ነው። በጣም ትልቅ group አለ። ያ group የአዲስ አበባ ፖሊስ ኮሚሽንን ይሄንን እንዲጽፍ አስገድዶታል ማለት ነው። ምክንያቱም ህግን የሚያስገድድ ምንም ነገር እንደሌለ ነው የማውቀው። እሱን ነው የምናከብረው። ስለዚህ የአዲስ አበባ ፖሊስ ኮሚሽን ትክክል ነው ብለን ካሰብን ልጅቷን ያለችበትን ጠይቆ አንደኛ ክስ የመሰረት መስማት እንፈልጋለን። እያንዳንዱ ኢትዮጵያዊ ነው ወንጀል የሰራችበት አዲስ አበባ ፖሊስ ኮሚሽን ትክክል ከሆነ ማለት ትክክል ከሆነ ትክክል ቢሆን ኖሮ ይሄንን ልጅ ፎቶ ሰቅሎ አባቱንና ልጁ ሰቅሎ ምርመራ እያረኩበት ነው ብሎ እንዳወጣው አንደኛ ልጅቷን ይዞ ያወጣ ነበር። ሁለተኛ ወላጆቿን ይከስ ነበር። መክሰስ መብቱ ስለሆነ ምክንያቱም ማህበረሰብ ነው በዚህ ጉዳይ ላይ አቤት ያለው። ምክንያቱም መደፈር ነው። መደፈር የደፋሪዎችን መብት የሚገልጽ ማህበረሰብ የለንም። ስለዚህ ይሄ በሌለበት ሁኔታ ላይ የኢትዮጵያውያንን እሳቤና እሴት የጣሰ ስለሆነ ወንጀለኛ ከሆኑ በወንጀል ሊጠይቃቸውና እንዲህ ይዟቸው በምርመራ ሊያረጋግጥልን አንድ አለበት። ሁለተኛው ግን ሌላኛው ምክንያቱም ስለሚያጠራጥር ነው መጠይቃቸው ማስረጃቸው። ሁለተኛው ግን ልጅቷ ተደፍራ ማስረጃዋ ሄዶ እዛው ምርመራው ጣቢያ ድረስ ሊቀይር የሚችል ክንድ ያላቸው ሰዎች ደፍረዋታል። አሁንም ገና ይደፍረዋታል በዚህ ሁኔታ በቀጣይ ሁኔታ። ስለዚህ እሷ ብቻ አይደለችም፣ ሴቶች ሁሉ ይደፈሩብናል ማለት ነው። ደፋሪዎችን የሚያጀግን፣ ተደፋሪዎችን የሚያኮሰምን እናም የደፋሪዎችን መብት የሚያስደርግ አጸጻፍና ማስረጃ ስለሆነ የአዲስ አበባ ፖሊስ ኮሚሽን የዚህን ማስረጃ እውነቱን ገልጾ ያሳውቃል። እኔም በደንብ አድርገን ማስረጃውን በደንብ ተናግረናል፣ አሳውቀናል። ምክንያቱም ለሶስተኛ ጊዜ መደፈሯ አሳፍሮን ስለነበር። ነገር ግን እናትየው በተናገረችው መሰረት ሶስተኛው መደፈር እንዳልነበር ጋዜጠኛ ሙሉዬ ምስጋናው አረጋግጦልኛል። መጀመሪያ interview ያደረጋትም እሷ ስለነበር የመጀመሪያው ሰው እነ ባላደራው ሌሎቹ ሄደው ድጋፍ ከማድረጋቸው በፊት፣ መልእክተኛው ሄደው ድጋፍ ከማድረጋቸው በፊት ሀሌታ ሚዲያ ሙሉዬ ምስጋናው ነው ይህንን መረጃ ያረጋገጠው። ያረጋገጠውም ልጅ ደውሎ እናትየው እየተወራ ያለው ነገር እኔንም አስደንግጦኛል፣ ያለችው ግን ተደብቃ ነው እንጂ ሶስተኛ መደፈሯን እኔ ምንም የማውቀውም የለም እንዲህ አይነት ነገር ብላለች። እኛም በሶስተኛ መደፈሯ ሰምተን ነው አዝነን ፕሮግራም የሰራ ነው። ስለዚህ መረጃው የተዘበራረቀ መረጃ እየወጣ ያለው ደፋሪዎቹ ክንዳቸው ኃይለኛ ስለሆነ ነው የሚለው አንደኛው ማስረጃ ሲሆን፣ ሁለተኛው ማስረጃ ደግሞ አዲስ አበባ ፖሊስ ኮሚሽን ይህንን ጉዳይ ትክክል አይደላችሁ ማህበራዊ ሚዲያዎች በዚህ ጉዳይ ላይ ማስረጃ አታውጡ ብሎ እየከለከለ ነገር ግን ደፋሪዎችን እያበረታታልን ነው። ሌላኛው ይሄ እንግዲህ ሁሉም ለደፋሪዎች የሚወግን ነው። በሌላ በኩል ደግሞ የመደፈሯን ሐሰት ማስረጃ ይዞ ሊያረጋግጥልን ይገባል። ይሄንን ነው ማሳያችሁ፣ ምክንያቱም ስለተንሰራፋ ማህበራዊ ሚዲያ ላይ ስለወጣ። ውድ ተመልካቾቼ ለነበረን ቆይታ አመሰግናለሁ። አብራችሁን ስለነበራችሁ፣ ማስረጃዎቹንም ስለተከታተላችሁ፣ ቤተክርስቲያንም ስለምትጠብቁ በጸሎት እንድትበረቱ፣ በመንፈስ እንድትዘጋጁ፣ እግዚአብሔር እንዲያበረታ ቅዱስ ሲኖዶስ ምልአተ ጉባኤ የርክበ ካህናት ጉዳይ ላይ በጣም አደገኛ አጀንዳ እንዳለ አውቃችሁ እንድትዘጋጁበት። አደገኛ አጀንዳ አለ። ኦሮሞ ፓትርያርክ ሊሾምባችሁ ነው። ብሔር ያለው ፓትርያርክ ማለት ነው። ወይ ደግሞ ነገ ሲዳማ የሆነ ፓትርያርክ ሊሾምባችሁ ነው። ወይ አማራ የሆነ ፓትርያርክ ሊሾምባችሁ ነው። ብሔር ያለው ፓትርያርክ እኛ የለንም። እኔ አባቶቼን የማቀው ብፁዕ ብዬ እንጂ የምጠራቸው ኦሮሞ፣ አማራ፣ ትግሬ፣ ጉራጌ ብዬ አልጠራቸው። ለዚህ ነው እርክበ ካህናት ጉባኤ ላይ ያሉት አባቶች በሙሉ ለእኔ አባቶቼ እንጂ ኦሮሞ ይሄን ያህል አለ፣ አማራ ይሄን ያህል አለ፣ ትግሬ ይሄን ያህል አለ፣ ጉራጌ ይሄን ያህል አለ አልልም። ምክንያቱም አብነት ተምረው መንፈሳዊ እሴት ታንጸው መንግሥተ ሰማያት ሊያዋርሱን እነሱ ሊያበረቱን ሊያጽኑን በመንፈስ የተቀመጡ እንጂ በዘር ሊያቧድኑን የተቀመጡ የቆብ የጫኑ ፖለቲከኞችን አላቅም። እናንተም ይሄን አታውቁም። ለማንኛውም ዛሬ ረጋ አድርጌ ልነግራችሁ የፈለግኩት አጀንዳው በጣም ከዚህ አልፎ ቤተ ክህነት ውስጥ ገብቶ ብዙ እያራገበ ስለሆነ እያንዳንዳቸውንም እንቅስቃሴና አካሄድ ስለምናውቃቸው መተን መረጃውን የምናሳውቃቸው ይሆናል። ለነበረን ቆይታ አመሰግናለሁ። በመጨረሻም ይህን ማስታወቂያ ተከታትላችሁ እኔም በዚሁ እለያችኋለሁ። ክበሩልኝ። ነጋሽ ሚዲያን subscribe፣ like and share አድርጉት። በዚህ አጋጣሚ ግን ቃለ ቀርንን ቁጥር 2 ቻናላችንንም subscribe እንድታደርጉ ጋብዣችሁ ነበር። ዝም ብላችሁኛል። ቅሬታዬን አቅርቤላችኋለሁ። ሰላም።
ታላቅ የመንፈሳዊ ጉዞ ፕሮግራም በበርሜል ቅዱስ ጊዮርጊስ። ቤተ ጳውሊ የጉዞ ወኪል በበርሜል ቅዱስ ጊዮርጊስ ታላቅ የመንፈሳዊ ተአምራቶችን የሚካፈሉበት፣ በረከቶችን የሚያገኙበት ታላቅ የመንፈሳዊ ጉዞ ቤተ ጳውሊ አዘጋጅቶላቸዋል። ከግንቦት 24 እስከ ሰኔ 1 ድረስ የሚደረግ ልዩ የመንፈሳዊ ጉዞ ተዘጋጅቶላቸዋል። ከአዲስ አበባ ጎንደር በ plane፣ ከጎንደር በርሜል ቅዱስ ጊዮርጊስ በመኪና የተመቻቸ ልዩ መንፈሳዊ ፕሮግራም አዘጋጅቶ ይጠብቃችኋል። ኑ የሰማዕቱን በረከት ድህነትና ጽናት እናግኝ ብሎ ቤተ ጳውሊ የጉዞ ወኪል ፕሮግራሙን አዘጋጅቶ ይጠብቋቸዋል። መመዝገብ ከፈለጉ ወይንም ለበለጠ መረጃ በ0964 020202፣ በ0963 67 67 67 እንዲሁም በ0911 046533፣ በ0912 6998 25 አማራጭ ስልኮች ይደውሉ፣ ይመዝገቡ ይሎታል። ቤተ ጳውሊ የጉዞ ወኪል በበርሜል ቅዱስ ጊዮርጊስ ልዩ መንፈሳዊ ጉዞ።